ሰላም ሰላም ውዶቼ፣ እንደምን ዋላችሁ አደራችሁልኝ። ዛሬ ደግሞ ቆየት ያለች ቪዲዮ የዶናት ቪዲዮ ላሳያችሁ። ሳቦካ ምናምን የሚያሳየው ቪዲዮ ጠፍቶብኛል። ትንሽ ከሳምንት በላይ ሆኗል ከሰራሁት እና ሳላሳልፍላችሁ ረስቸው የቆየሁት ቪዲዮ ነው። በጣም ምርጥ ዶናት አሰራር ነበረ። ለዛውም የጾም ነው። በማንኛውም ቀን ነው የምታደርጉት። በጣም አሪፍ ጣፋጭ፣ ለስለስ ያለ ውስጡ ክፍት የሆነ ዶናት በምታምር መልኩ እንደ ጌማት ማርጋችሁ ውስጥ የሚወጣውን የምትጠብሱት ማለት ነው። ቀዳዳው ላይ የምትቆርጡበትን በሃይላንድ ነው የቆረጥኩት እኔ። የምታደርጉት ከሻይ ጋር በጣም ነው የሚጥመው። እንግዳ ሲመጣባችሁ፣ ልጆች ያላቸው እንግዳ ከመጡባችሁ የምትሰሩት ነው ማለት ነው። እኔ እንግዲህ መጀመሪያ ሳቦካ የሚያሳየው ቪዲዮ ተቆርጦብኛል። የት እንደጠፋ ልጆች አጥፍተውታል መሰል ሲነካኩ ሞባይል። እንግዲህ ለማንኛውም ነግራችኋለሁ እንዴት እንዳቦካሁት። ትንሽዬ ካሜራ፣ ትንሽዬ ስኳር ጨምሬ አብኩቼ ከዛ ከ30 ደቂቃ በኋላ ሲነሳልኝ ዳመጥኩት ማለት ነው። ከዛ በሃይላንድ ውስጡን እንደዚህ ቅርጽ ማውጫውን በኩባያ መቁረጥ ትችላላችሁ። በማንኛውም እንደ መጠኑ አድርጋችሁ እንደምትፈልጉት መጠን አድርጋችሁ ትቆርጡትና መሀሏን ደግሞ በሃይላንድ ክዳን መቁረጥ ትችላላችሁ። ወይም ደግሞ በእጃችሁ ብቻ ክፍት አድርጋችሁ ማድረግ ትችላላችሁ። እና በጣም ምርጥ ዶናት ነው እህት ወንድሞቼ። ትንሽዬ ካሜራ አለው፣ ትንሽዬ ዳቦ ቅመም አለው፣ ትንሽዬ ስኳር አለው፣ ዘይት አለው ሲቦካ ማለት ነው። ከዛ ከ30 ደቂቃ በኋላ ዳመጥኩት። እንደገና ከቆረጥኩት በኋላ ደግሞ ትንሽ 15 ደቂቃ እንዲነሳ ተውኩት ሸፍኜ ማለት ነው። ሽፍን አድርጋችሁ ተውታላችሁ። እንደገና ትንሽ ንስት ሲልላችሁ መጥበስ ትጀምራላችሁ። ዘይቱን አግላችሁ መካከለኛ ግለት አድርጉት። ዘይቱ በጣም መጋል የለበትም። በጣም ከጋለ ደግሞ ውስጡ ሳይበስል የላይኛው ብቻ ያርባችኋል። በጣምም ደግሞ ከፈዘዘ ደግሞ ዘይቱን ይጠጣባችኋል። ስለዚህ መካከለኛ አድርጋችሁ እንደምታዩት ዘይትን ብዙ አላበዛውበትም እኔ። እዩት፣ ውስጡ ክፍት ነው ያለልኝ ማለት ነው። ስታቦኩት ደግሞ በጣም ያልቀጠነ ለስለስ ያለ አድርጉት። በማንኛውም ቀን እንዲሆን ብዬ እኔ የጾም ነው አጋጣሚ ሮብ ቀን ነበርና ልጆች ነበሩ ከኛ ቤት ሰብሰብ ብለው ለነሱ ነው የሰራውላቸው ማለት ነው። እኛም ደግሞ እንድንበላ ብዬ የጾም አደረግኩት። ከፈለጉ ግን ቸኮላታ በላይ እየቀቡ ኑተላ እየቀቡ ልክ እንደሚገዛው ዶናት አድርገው ይበላሉ ማለት ነው። እና ውዶችዬ ዶናት ከሰራው ቆይቻለሁኝ። ዛሬ እንግዲህ የምታምር ዶናት ሰርቼ ነበረ። ከመጀመሪያው ነበር የቀረጽኩት፣ ግን እንዴት እንደሆነ ጠፋብኝ ማለት ነው። ልጆች አጥፍተውታል ማለት ነው የመጀመሪያውን ሳቦካ የነበረውን part። እና ይህን ይመስላል። እዩት ውስጡ እንዴት እንዳማረ በጣም ቀለል ነው የሚላችሁ። ስታነሱት ያስታውቃል ውስጡ እንደበሰለ ማለት ነው። ቅልል ነው የሚለው፣ ክብድ አይላችሁም። እና ውዶቼ በጣም ነው የሚያምረው። Like፣ subscribe፣ share እያደረጋችሁ አበርቱኝ። እንግዲህ ትናንት ወዲያ ደግሞ እንጀራ አሳያችኋለሁ ያልኳችሁን እንጀራም ደግሞ ይዤላችሁ መጥቻለሁ። እንጀራዬን የትእዛዝ እንጀራ የጋገርኩትንም አሳያችኋለሁ ውዶቼ። እዩት እንዴት እንደሚያምር ውስጡ ክፍት ያለ ነው። አሳያችኋለሁ እስከ መጨረሻው ማለት ነው። እንግዲህ ያው አቦካኩ normal እንደ አምባሻ እንደምናቦካው ለስለስ ያለ በጣም ክርር ያለ አታርጉት። ዱቄቱን ደግሞ ነጭ የስንዴ ዱቄት ቢሆን ይመረጣል። ለዶናት አሪፍ ነው። ፍርኖ ዱቄትም ይሆናል። Normal ዱቄት በቃ ነጣ ያለ ዱቄት ተጠቅማችሁ ትንሽዬ ስኳር፣ ትንሽዬ ጨው፣ ትንሽዬ ዳቦ ቅመም ከፈለጋችሁ ታደርጋላችሁ። ለፍስክ ከፈለጋችሁ እንቁላልና ወተት አድርጋችሁ አብኩት። ቅቤ ጨምራችሁ ብታቦኩት በጣም አሪፍ ነው። እንዲሁም ደግሞ እንደኔ የጾም ይሁንልን በማንኛውም ቀን እንድንበላው ካላችሁ ደግሞ ስኳር፣ ትንሽዬ ካሜራ፣ ትንሽዬ ዳቦ ቅመም ታረጉና ዘይት ታረጉና ታቦኩታላችሁ። ለብ ባለ ውሃ አብኩት። የፀሐይ ውሃ በሚመስል ውሃ ታቦኩታላችሁ። ከዛ በኋላ ከ30 ደቂቃ በኋላ እንደተነሳላችሁ፣ ግድ 30 ደቂቃ አይደለም፣ እንደተነሳላችሁ ሳብ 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 አድርጋችሁ በመዳመጫ ትዳምጡና መቁረጥ ማለት ነው። መቆራረጥ በኩባያ ትቆርጡታላችሁ። የውስጠኛዋን ክፍል ደግሞ ቀዳዳዋን ለማውጣት ደግሞ በሃይላንድ መቁረጥ ትችላላችሁ ማለት ነው። ወይም ጠባብ በሆነች ነገር መቁረጥ ትችላላችሁ። ከዛ መልሳችሁ የቆረጣችሁትን ዘርግታችሁ ትንሽ አንድ 15 ደቂቃ ደግሞ ብትቆዩ እንደገና ይነሳና ክፍት ያለ ውስጡ የሚያምር ዶናት ይሆንላችኋል ማለት ነው። እንግዲህ ይህ ሁሉ ሳደርግ በካሜራ ቀርጬው ነበር። ያው እንግዲህ ልጆች ያጥፉት ራሴ ላጥፋው አላቅም፣ ጠፋኝ ማለት ነው። ከሳምንት በላይ ሆኖታል ቪዲዮውን ከሰራሁት፣ ረስቼ ቆይቼ በሌላ busy ስለነበርኩኝ አላሳየኋችሁም። ያው ዶናት የሚጠፋው የለም ግን በጣም አሪፍ ዶናት። ይሄን እንግዲህ በቸኮላታ ቤት አዘጋጅታችሁ ብታደርጉት አሪፍ ነው ለልጆቹ፣ ለእናንተም ደግሞ በጣም አሪፍ ነው። ጾም ቀን ከሆነ ደግሞ እንደዚሁ በጾም ስኳር ብቻ ነስንሳችሁ ወይም ማር አድርጋችሁ ይበላል ማለት ነው። ተወዳጅ ነው ዶናት። በሀገራችንም ደስ የሚል መንገድ ላይ ሁሉ ገዝተን የምንበላው ነገር ነው ማለት ነው። ፓስቲ፣ ዶናት የተለመደ ነው። እና ውዶቼ share፣ like፣ subscribe እያደረጋችሁ የትእዛዝ ምግቦች ያላችሁ ደግሞ ሳምሪ ኩሽና ነኝ እያዘዛችሁኝ አሳያችኋለሁ። እንጀራዬን ወደ መጨረሻ ላይ ሁለት አይነት መልኩ አሳያችኋለሁ ብዬ ትናንት የለቀኩት ቪዲዮ ነበር ማለት ነው። ይሄ ደግሞ ማር ላይ ያወጣሁት ነው ማለት ነው። እንግዲህ በሃይላንድ የወጣው ከዚህ ከቀዳዳው ከክፍቱ የወጣው ነው ማለት ነው ውዶቼ። ይህን እዩት እንዴት እንደሚያምር እዩት። መልኩ ራሱ brown ቅልል ነው የሚላችሁ፣ ውስጡ ክፍት ያለ መሆኑን ያስታውቃችኋል ማለት ነው ሲበስል። እናም ጋዛችሁን ደግሞ መካከለኛ medium አድርጋችሁ ብትጠብሱት አሪፍ ነው። አንዴ መጀመሪያ ታግሉትና እዛ ቀነስ ማድረግ፣ ምክንያቱም ውስጡ እየበሰለ ቀስ ብሎ እንትን እንዲሆንላችሁ። ከተቃጠለባችሁ ውስጡ ሳይበስል ጥሩ አይደለም። እንዲሁ እንዳለ ደግሞ oven ላይ አድርጋችሁ ደግሞ ውስጡን ካልበሰለላችሁ ማብሰል ትችላላችሁ። እኔ ግን በጣም ትክክለኛ አድርገን ያበሰልኩት ምንም oven ማስገባትም አይጠበቅብኝም ማለት ነው። እና እነዚህ ደግሞ ውስጥ ላይ በሃይላንድ የቆረጥኳቸው ያልኳችሁ ናቸው። መሀል ላይ የተቆረጡትን ደግሜ ከምሰራ ልክ እንደ ጌማት ይሆናሉ ማለት ነው። ራሳቸው ጌማት በላይ ነው የሚሆኑት ማለት ነው። እና share ና like subscribe እያደረጋችሁ አበርቱኝ። ይሄን የመሰለ ዶናት ይኸው አቀርብላችኋለሁ። ሙሉ አሰራሩን ሌላ ቀን ወይ የተቆረጠውን ካገኘሁት ቪዲዮውን እና ሻይ ይዛችሁ ደግሞ በተለይ በጣም አሪፍ ነው። በሻይ በጣም ቆንጆ ነው ማለት ነው። እነዚህ ደግሞ ጌማት በሏቸው። በቃ እዚህ ላይ ማር ፍሰስ አድርጋችሁ ወይም ስኳር አድርጋችሁ ለልጆችም በቃ አንዳንድ ይዘው ብድግ እያደረጉ የሚበሉት ነገር ማለት ነው። እና የትዕዛዝ ምግብ ያላችሁ ውድ ወንድሞቼ እህቶቼ፣ የሀገር ልጆች share ብታደርጉልኝ ምን አለበት? Subscribe አድርጉ። ኧረ ተው እባካችሁ አበርቱኝ። ይሄው ጨረስኩኝ ማለት ነው። እንግዲህ እዚህ ቀጥሎ አቀራርቤ ከዛ እንጀራዬን አሳያችኋለሁ። 200 እንጀራ አስረክቤያለሁ። ትናንት ወዲያ ጋግሬ በሁለት አይነት መልኩ ነው የጋገርኩት። እኔ ግን ሁለት ቪዲዮ ነው ያቀረብኩላችሁ። ትናንት ወዲያ አቅርቤላችሁ ነበር የሆነ ቪዲዮ በመጥበሻ እንጀራ የሚያምር ማለት ነው። ያ የራሱን ሊጥ ያወካሁትን በመጋገሪያ በትልቁ ደግሞ ጋግሬዋለሁ ዛሬ ማለት ነው። እንግዲህ የሁለቱንም ልዩነት አሳያችኋለሁ። አሁን እያቀራረብኩት ነው። እንግዲህ ይህን እንግዳ ከመጣባችሁ ልጆች ያሏቸው እንግዳ ከመጡባችሁ ጠዋት ላይ በይሄን በማር በቸኮ ለልጆች፣ እኛም ጾመኛ ሮብ ዓርብ ከሆነ ለምሳሌ አሁን እኔ ስለሚተርፍ ብዬ ነው የጾም ያደረኩት። አነስ አድርጋችሁ ደግሞ በፍስክም ማድረግ ትችላላችሁ እናንተ ማለት ነው። ይህንን ይመስላል እንግዲህ ማር አዘጋጅቻለሁ። ይሄ ማር ነው። ሻይ ይዛችሁ በተለይ በጣም አሪፍ ነው ማለት ነው በሻይ። ይሄ ቆንጆ organic ማር ነው። ስኳር powder መጠቀም ትችላላችሁ። ማሩንም መጠቀም ትችላላችሁ። እኔ ለጊዜው ልጆቹ ማሩን ላይወዱልኝ ይችላሉ ብዬ ስኳር powder ነው የተጠቀምኩት ማለት ነው። የተፈጨ ስኳር ራሴ ነው የፈጨሁት። እንዳርጋችሁ ነስነስ ማድረግ ትችላላችሁ። አይ በቸኮ ይሁንልን ካሉ ደግሞ ቸኮ ንክር አድርጋችሁ ፍሪጅ ውስጥ አቆይታችሁ ብትሰጧቸው ደግሞ በቃ ልክ ሱፐር ማርኬት የሚገዛው ዶናት አይነት ይሆንላችኋል ማለት ነው። እና እኔ ከቤት በቀላሉ እንዲያርጋችሁ አዘጋጅታችሁ ይሄ ጌማት እዩት።
አንደኛ በእውነት በጣም አሪፍ ነው። እዩት፣ ውስጡ ክፍት እንደሆነ ደግሞ ላሳያችኋለሁ። ያው አያችሁት እንዴት እንደበሰለ ውስጡ እዩት፣ ባዶ ነው። ሊጥ ሊጥ አይልም። በጣም አሪፍ ነው። ይህን እንግዲህ በፍስክ ወቅት ወተት፣ ቅቤ፣ እንቁላል ጨምራችሁ አብኩት። ግን ለማንኛውም ቀን ይሆነኛል ካላችሁ ደግሞ በዚህ መልኩ የጾም ማድረግ ይቻላል። ልጆች ከፈለጉ ቸኮ ቀብተው መብላት ይችላሉ ማለት ነው። ማርም ቀብተው መብላት ይችላሉ። ውዶቼ ይሄንን ይመስላል የዶናት አሰራር። ሙሉውን ደግሞ ይዤላችሁ እመጣለሁ። ቀላል ነው። በቤታችሁ መሞከር አሪፍ ነው ብዬ ነው ያመጣሁላችሁ ውዶችዬ። ለማንኛውም ሰዓት ቤት ራሱ ሰው ቤትም ይዛችሁት እንደዚህ ብትሄዱ ወይም ጉዞ ላይ ይዛችሁት ብትሄዱ ደስ የሚል ቶሎ የማይበላሽ ነገር ስለሆነ አሪፍ ነው። ለዛ ነው ብዬ ነው ያቀረብኩላችሁ። እንግዲህ ትወዱታላችሁ ብዬ ተስፋ አድርጋለሁ። ከዛ ቀጥሎ እንግዲህ እንጀራ ላሳያችሁ። ትናንት ወዲያ የጋገርኩትን እንጀራ እህት ወንድሞቼ፣ የድግስ እንጀራ 200 እንጀራ በመጥበሻ እንደዚህ በመጥበሻ አልኩኝ፣ በትልቁ ሙጎጎ ጋግሬያለሁ ማለት ነው። ትናንት ወዲያ በመጥበሻ ሳይቻችሁ ነበር። እሱ ሊጡን ራሱ ነው ቪዲዮ ስላላቀረብኩላችሁ ነው እንጂ ያን ካስረከብኩ በኋላ በትንሹና በትልቁ ነው የጋገርኩት ማለት ነው። በሁለት ምጣድ እየጋገርኩ ነበር። እኔ በጣም እዚህ ጋር busy ነበርኩኝ። ድርክርክርክ ብዬ እዩኝ፣ ብቻዬን ስለሆንኩኝ በቃ በሁለት ምጣድ እየጋገርኩኝ ነበር፣ ጠረጴዛ ላይ አድርጌ ማለት ነው። ሊጡ ትልቅ ነው እዩት። በዛኛው ጨርሼ እዚህኛው ደግሞ ቢያንስ አንድ 10 15 እንጀራ ነው የቀረኝ ማለት ነው። እየጨረስኩ ነው። ከቤት የታሰረ እንጀራ የተጨረሰ አለ። ይሄም ደግሞ አለ እዚህ ጋር አለ። እዩት እንግዲህ ኩሽና ላይ እየተጋገረ ነው በትንሽ መጥበሻ እና በትንሽ መጥበሻ የጋገርኩትንም ትናንት ወዲያ ለቅቄላችሁ ነበር። ልዩነቱ እዩት ማለት ነው። በዚህ አሁን ያምራል፣ በጣም እንጀራ ያምራል። ግን ምጣዷ ፍዝዝ ያሉ ስለሆኑ ሁለቱ ምጣዶች አይኑን እንደምንፈልገው ቡግ አድርገው አያወጡልንም ማለት ነው። እኔ ይገርመኛል። እኔ እንጀራው ቆንጆ እያለ አቦካኩ ቆንጆ እያለ ከምጣዱ አንጻር ግን እንደምንፈልገው አይኑን ክፍት አያደርገውም ማለት ነው። እና በትንሹ ደግሞ ስታዩታላችሁ። ይሄን ራሱ በትንሹ ከትናንት ወዲያ ያሳየሁት ቪዲዮ ነበረ። በመጥበሻ የጋገርኩት እንጀራ በቃ ጤፍ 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 ነው የሚመስለው። በጣም ነው የሚያምረው። ይሄ 200 እንጀራ ነው፣ የትእዛዝ እንጀራ ነው። እህት ወንድሞቼ ለሰርግ ነው። የአብርሃም የሳራ ያርግላቸው፣ የያዕቆብ ያና ያርግላቸው። እህት ወንድሞቻችን ያዘዙን እናመሰግናለን። እኛን አስበው አምነው ስላዘዙን ማለት ነው። እንጀራው በጣም ርካሽ ነው ከኛ ቤት። ይህንን ይመስላል እንግዲህ። ማዘዝ የምትፈልጉ ካላችሁ ሳምሪ ኩሽና በጀርመን ማዘዝ ትችላላችሁ። ባየርን ያላችሁ፣ ቦክስበርግ አካባቢ ያላችሁ፣ ሙንሽን ያላችሁ እንጀራ በብዛት የምትፈልጉ ብታዙንና በ comment ብትጽፉልን አዘጋጅተን እናቀርብላችኋለን ማለት ነው። እንደዚህ ያማረ እንጀራ የምትፈልጉ ቆንጆ ነው። ጤፍ አይደለም፣ የተደበላለቀ እንጀራ ነው ማለት ነው። ብዙ አይነት እህሎች ጤናማ እህሎችን ፈልገን ማሽላ፣ ስንዴ፣ አጃ እንደዚህ እየቀላቀልን በቆሎ እያደረግን ጤናማ የሆኑ ለሰው ለጤናቸው የማይጎዱ እህሎችን ፈልገን እንደዚህ እንጋግራለን ማለት ነው። በጣም ቆንጆ ለስላሳ እስከ ሳምንት ድረስ የማይበላሽ እንጀራ ነው ውዶቼ። እና share፣ like፣ subscribe እያደረጋችሁ ደግሞ ቤተሰብ ብትሆኑኝ አንድ ቀን ስለማስፈልጋችሁ አሪፍ ነው። እንግዲህ ልዩነቱን እዩት። በመጥበሻ የጋገርኩትን ደግሞ ላሳያችሁ። ትናንት ወዲያ ይህን እንጀራ ስጋግር አሳይቻችሁ ነበረ። ሊጡ አንድ ራሱ ነው ማለት ነው። ግን ልዩነቱን እዩት። በዚህ እንዴት እንደሚያምር መልኩ ራሱ እንዴት እንደሚያምር አይኑ በጣም ክፍት ነው የሚለው ማለት ነው። አቦካኩ አንድ አይነት ነው፣ ሊጡም ራሱ ነው። ግን በመጥበሻ ሲሆን ኃይል ስለሚያገኝ አይኑ በደንብ ነው የሚከፈተው ማለት ነው በትንሽ መጥበሻ። በምጎጎው ግን በምጣዱ እንደ ሀገራችን ምጣድ ቢሆን በጣም ኃይለኛ ስለሆነ ያሳምርልን ነበር የበለጠ ማለት ነው። እና እዚህ በመጥበሻ በጣም ያምራል። እንግዲህ እናንተ በሁሉም መሞከርና ማዘዝ ትችላላችሁ። ማዘዝ የምትፈልጉ በሁለቱም ማዘዝ ትችላላችሁ። የመጥበሻው እንጀራ ይሄንን ይመስላል። እዩት። ይሄ ነግሬያችሁ ነበር። ወደ 50 እንጀራ ለአንድ ሰው ለጥምቀት ብሎ የታዘዘ ነው ማለት ነው።
እና ለቤታቸው ያዙናል፣ ለጥምቀት ለፕሮግራም ያዙናል። የተወሰነ እንግዳ ከመጣባቸው ቤታቸውን ደግሞ ከወጥ ጋር ያዙናል። እንግዲህ ለሚፈልግ ሰው እናቀርባለን። ወንድሞቼ share፣ like፣ subscribe እያደረጋችሁ እናንተ ግን ብታበረታቱኝ በሁሉም ዓለማት ያላችሁት ወንድሞቼ ደስ ይለኛል፣ ቤተሰብ ብትሆኑኝ ማለት ነው። እዩት እንዴት እንደሚያምር ይሄ በቃ ጤፍ በሉት ጤፍ እንዴት እንደሚያምር ማለት ነው። እና ከቅድሙ ጋር አንድ አይነት እንትን ነው፣ ግን በምጣዱና በዛኛው ሲሆን ልዩነት አለው ማለት ነው። ይሄ ያደክማል እንጂ እንጀራው በጣም ያምራል፣ ግን ለማስቀመጥ ለምናምንም የሚመቻቸው ሰዎቹ ይሄ ነው። ግን ለኛ ደግሞ በጣም ድካም አለው ማለት በትንሹ ቁሞ መዋል፣ በዚህ ቁሞ መዋል ይጠይቃል፣ ያቆማል ማለት ነው። በጣም ብዙ ሲሆን ደግሞ እንግዲህ አስቡት በሁለት በሶስት ካልሆነ በስተቀር በአንድ ሰው እጅ ያደክማል ማለት ነው። አያችሁት? አንዳንዴ ምጣዷ ትግላለች። እና እንግዲህ በምትፈልጉት ይዘጋጅላችኋል። በትንሹ ከፈለጋችሁ፣ በትልቁ ከፈለጋችሁ ይሄን እንግዲህ ትናንት ወዲያም ነግሬያችሁ ነበረ። በብዛት አላያችሁትም። እየገባችሁ ደግሞ እዩልኝ ወገኖቼ፣ የሀገር ልጆች፣ ለእናንተ ቤት እስከማቀርበው ድረስ ብትመለከቱት ደስ ይለኛል። Share፣ like፣ subscribe እያደረጋችሁ ማዘዝ የምትፈልጉትን ደግሞ በሳምሪ ኩሽና ያያችሁትን ምግቦች በሙሉ ማዘዝ ትችላላችሁ። እንዳቅማችሁ እንሰራላችኋለን። ጉዳይ ያላችሁ በማንኛውም ሰዓት ማለት ነው። በ comment ጻፉልን እያልን ነው እንግዲህ አበርቱን። Monetize እንዲሆን ደግሞ ተባበሩኝ። Share፣ like፣ subscribe፣ comment እያደረጋችሁ አበርቱኝ እላችኋለሁ ወገኖቼ። ዶናቱን እንግዲህ ደግሞ ሙሉ አሰራሩን ደግሞ ይዤላችሁ ብቅ እላለሁ። ቆንጆ ደግሞ የፍስክ ዶናት በእንዴት አድርጌ እንደምሰራ ቤቴ ውስጥ ሰሞኑን ባይሆንም በተመቼ ሰዓት ይዤላችሁ ብቅ እላለሁ። የምትፈልጉት አይነት ምግብ የሚሰራ ካለ ባህላዊ ይሁን ዘመናዊ እንሰራለን። ይህን ይመስላል እንግዲህ እንጀራው አያምርም? አይ ያሳያችኋለሁ። በትልቁ ጋግሬም ስላልኳችሁ ነው ያሳየዋችሁ። ከትልቁ ደግሞ ትንሹ በጣም አይኑ ክፍት ያለ ነው እንጂ ልስላሴው ሁሉም አንድ አይነት ነው። ደህና ሁኑልኝ ወገኖቼ። ለማንኛውም ቻው ቻው፣ bye bye።